በአዲስ አበባ በድሮን እርምጃ ሊወሰድ መሆኑን ሰምተናል። ድሮኖቹ ቁጥጥር ከማድረግ በተጨማሪ እርምጃም መውሰድ ይችላሉ ተብሏል። በሌላ በኩል ደግሞ ከቤት ኪራይ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም መሰረት የፌዴራል ቤቶች ኮርፖሬሽን ማስጠንቀቂያ አውጥተዋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። ከቤት ኪራይ ጋር በተያያዘ ማወቅ የምትፈልጉትን መረጃ ካለም በሀሳብ መስጫው ላይ ጥያቄያችሁን አስቀምጡልን። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የአዲስ አበባን የጸጥታ ሁኔታና የትራፊክ ፍሰት ለመቆጣጠር ይሰማራሉ የተባሉ ድሮኖች የቁጥጥር ስራ ብቻ ሳይሆን እርምጃም እንደሚወስዱ ታውቋል። የትራፊክ ፍሰትና በበዓላት ወቅት የከተማዋን ጸጥታ ለመቆጣጠር በርካታ ድሮኖች መግባታቸውንና የሚቆጣጠሯቸው ብቃት ያላቸው ባለሙያዎች ስልጠና አጠናቀው በቀጣይ ጥቂት ቀናት ውስጥ ወደ ስራ እንደሚገቡ ተገልጿል። ድሮኖቹ የከተማዋን ጸጥታ ሁኔታና የትራፊክ ፍሰት ከመቆጣጠር ባሻገር እርምጃም እንደሚወስዱ የፌዴራል ፖሊስ ኮሚሽን ገልጿል። በቅርብ ቀናት በአዲስ አበባ ከተማ የትራፊክ ፍሰትና አጠቃላይ የጸጥታ ሁኔታ እንዲሁም ደግሞ ታላላቅ ፕሮግራሞችን ቁጥጥር ማድረግ የሚችሉ የድሮኖች ስምሪት እንደሚደረግ የጸጥታ ጥምር ግብረ ኃይል ከቀናት በፊት መግለጹ ይታወቃል። አሁን ላይ በርካታ ድሮኖች ሀገር ውስጥ መግባታቸውንና የሚቆጣጠሯቸው ብቃት ያላቸው ባለሙያዎች ስልጠና አጠናቀው በቀጣይ ጥቂት ቀናት ወደ ስራ እንደሚገቡ የፌዴራል ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ አቶ ጄይላን አብዲ አስታውቀዋል። ድሮኖቹ ቀድሞ ስምሪት ተሰጥቷቸው ለዋናው መስሪያ ቤት መረጃ የሚያቀብሉ ሲሆን መረጃ ከመስጠት ጎን ለጎን ደግሞ ታጥቀው የሚንቀሳቀሱ በመሆናቸው አስፈላጊ ሆኖ ከተገኘም ፈጣን እርምጃ እንደሚወስዱም አቶ ጄይላን ተናግረዋል። ከመደበኛዎቹና ለቀረጻ ከሚያገለግሉ የካሜራ ድሮኖች የተለዩ መሆናቸውን የገለጹት ኃላፊው ለፖሊስ ወንጀል መከላከል በዘመናዊ ቴክኖሎጂ የተሰሩ መሆናቸውንም አክለዋል። ከዚህ ቀደምም በተለያዩ ህዝባዊና ሃይማኖታዊ በዓላት ላይ በድሮኖች የጸጥታ ሁኔታ ክትትል ይደረግ እንደነበር የገለጹት አቶ ጄይላን በዚህም የተለየ ነገር እንደማይፈጠርና ህዝብን በማይረብሽ መልኩ ስራው እንደሚከናወን አመልክተዋል። በሌላ መረጃችን ደግሞ ከቤት ኪራይ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም የፌዴራል ቤቶች ኮርፖሬሽን ማስጠንቀቂያ ማውጣቱን አውቀናል። በፌዴራል ቤቶች ኮርፖሬሽን ስም ለተከራይ ደንበኞች የተሳሳተ መረጃ እየሰጡ ባሉ አካላት ላይ እርምጃ እንደሚወሰድ መንግስት አስታውቋል። በሐሰት የፌዴራል ቤቶች ኮርፖሬሽን ሰራተኞች ነን በማለት ለተከራይ ደንበኞች የተሳሳተ መረጃ እየሰጡ ባሉ አካላት ላይ እርምጃ እንደሚወስድ የፌዴራል ቤቶች ኮርፖሬሽን ያስታወቀው። ኮርፖሬሽኑ ባስተላለፈው የጥንቃቄ መልእክቱ የኮርፖሬሽኑ ሰራተኞች ያልሆኑ አካላት የተቋሙ ሰራተኞች ነን በማለት ለተከራዮች የተሳሳተ መረጃ በመስጠት እየተንቀሳቀሱ መሆኑን ከአንዳንድ ደንበኞቹ ጥቆማ እንደደረሰው ገልጿል። በዚህ መሰረት ኮርፖሬሽኑ ጉዳዩን በማጣራት እርምጃ እንደሚወስድ አስታውቆ ቤት ተከራይ ደንበኞች የተቋሙን መታወቂያ ያልያዘ ማንኛውም ሰው እንዳያስተናግዱም አሳስበዋል። በሌላ በኩል ደግሞ በተጭበረበረ ሰነድ ፓስፖርት ለማግኘት የሞከሩ ከ13,000 በላይ ሰዎች እርምጃ እንደተወሰደባቸው ሰምተናል። ከወራት በፊት ከፍተኛ የአገልግሎት ክፍያ ጭማሪ ያደረገው የኢሚግሬሽንና ዜግነት አገልግሎት በ6 ወራት ጊዜ ውስጥ ከእቅዱ 6 ቢሊዮን ብር በላይ ብልጫ ያለው ገቢ መሰብሰቡን አስታውቀዋል። ባለፉት 6 ወራት ተቋሙ 10 ቢሊዮን ብር ገቢ ለመሰብሰብ አቅዶ ነው 16 ቢሊዮን ብር የሰበሰበው። ተቋሙ በሰጠው መግለጫ እንዳስታወቀው ኢትዮጵያዊ ሳይሆኑ በተጭበረበረ ሰነድ ፓስፖርት ለማግኘት የሞከሩ ከ13,000 በላይ ሰዎች ላይ እርምጃ ወስጃለሁ ብለዋል። አጭበርባሪ ያላቸውን ሰዎች ትክክለኛ ዜግነት ግን በይፋ አልገለጸም። እነዚህ ሕጋዊ አሰራሩን ጥሰዋል የተባሉ ሰዎች ሐሰተኛና የተጭበረበረ ሰነድ ይዘው መገኘታቸውም ተነግረዋል። እንዲሁም በተለያዩ የማጭበርበር ተግባር ላይ የተሰማሩና በሕገወጥ የደላላነት ስራ ላይ የነበሩ ተጠርጣሪዎችም በሕግ ቁጥጥር ስር መዋላቸውን ሰምተናል። ደላሎችን ጨምሮ 126 የሚሆኑ በሕገወጥ መንገድ የተቋሙን አገልግሎት ለማግኘት የሞከሩት ላይ አስተዳደራዊ እርምጃ ወስደናል ሲሉ የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በሰጡት መግለጫ ተናግረዋል። በበጀት ዓመቱ 6 ወራት ውስጥ ከ700 ሺህ በላይ ዜጎች ፓስፖርት መውሰዳቸውንም አገልግሎቱ አስታውቀዋል። እንደ ወይዘሮ ሰላማዊት ዳዊት ከሆነ በበጀት ዓመቱ የመጀመሪያ 6 ወራት ውስጥ 1 ሚሊዮን 158 ሺህ የፓስፖርት ቡክሌት ወደ ሀገር ውስጥ ገብተዋል። ከዚህም ውስጥ ከ721 ሺህ በላይ ፓስፖርት ታትሞ የተሰራጨ ሲሆን እስካሁን 701,871 ተገልጋዮች ፓስፖርታቸውን ወስደዋል ብለዋል። ተቋሙ ከሚሰጣቸው አገልግሎቶች በግማሽ ዓመቱ 10 ቢሊዮን ብር ለመሰብሰብ አቅዶ 16.3 ቢሊዮን ብር ገቢ በመሰብሰብ ከእቅድ በላይ መፈጸሙን ተናግረዋል። ከዚህ ውስጥ 6.4 ቢሊዮኑን በብርና 79.2 ሚሊዮኑን ደግሞ በዶላር እንደሆነ ገልጸዋል። የአስቸኳይ ፓስፖርት አገልግሎት በዋና መስሪያ ቤቱና በሰባት ቅርንጫፍ ጽሕፈት ቤቶች እየተሰጠ ሲሆን በዚህ ሳምንት ብቻ ከ3400 በላይ አስቸኳይ ፓስፖርት እየተሰጠ መሆኑን ተናግረዋል። በኢትዮጵያ ለቱሪስት፣ ለኮንፈረንስና ለቢዝነስ የሚገቡ አገልግሎት ፈላጊዎችን ለማስተናገድ በ188 ሀገራት visa on arrival በመክፈት እየተሰራ መሆኑን ጠቅሰዋል። በግማሽ ዓመቱ ከገቢና ከወጪ መንገደኞች በአየር ትራንስፖርት 2.8 ሚሊዮን፣ በየብስ ደግሞ 450 ሺህ፣ በድምሩ 3.3 ሚሊዮን ለሚሆኑ መንገደኞች አገልግሎት ተሰጥቷል ብለዋል። የቪዛ አገልግሎትን ተደራሽ ለማድረግ በተሰራው ስራ በኢቪዛ 323 ሺህ በላይ አገልግሎት መሰጠቱን ገልጸዋል። በተጨማሪም በየብስ ድንበሮች በመዳረሻ ቪዛ 129 ሺህ በላይ፣ የቪዛ እድሳት ከ24 ሺህ በላይ፣ በቆንስላ በኩል 6800 በላይ ቪዛ ለመስጠት መቻሉን ተናግረዋል። ከብሔራዊ የመረጃና ደህንነት አገልግሎትና ከአዲስ አበባ ፖሊስ ኮሚሽን ጋር በመቀናጀትም በህገወጥ የድለላ ስራና በተለያዩ የማጭበርበር ተግባራት ላይ የተሰማሩ 126 ተጠርጣሪዎችን በቁጥጥር ስር እንዲውሉ መደረጉን ጠቁመዋል። በሌላ በኩል ደግሞ የገቢዎች ሚኒስቴር በመጀመሪያው ግማሽ ዓመት ከ451 ቢሊዮን ብር በላይ ገቢ መሰብሰቡን አስታውቋል። ገቢው ከሀገር ውስጥ ታክስ እንዲሁም ደግሞ ከጉምሩክ ቀረጥና ታክስ የተገኘ መሆኑ ታውቋል። የገቢዎች ሚኒስቴርና የጉምሩክ ኮሚሽን የ2017 በጀት ዓመት የመጀመሪያ ግማሽ ዓመት የዕቅድ አፈጻጸም ላይ ግምገማ በማካሄድ ላይ ይገኛሉ። በግምገማው ላይ የገቢዎች ሚኒስትር አይናለም ንጉሴ ባለፉት 6 ወራት በሀገር ውስጥ ታክስ 247.7 ቢሊዮን ብር፣ ከውጭ ንግድ ቀረጥና ታክስ ደግሞ 203.8 ቢሊዮን ብር መሰብሰቡን ገልጸዋል። በድምሩ ከሀገር ውስጥ ታክስና ከጉምሩክ ቀረጥና ታክስ 451.4 ቢሊዮን ብር ወይም የእቅዱን 101% መሰብሰብ መቻሉን አንስተዋል። የገቢ አሰባሰቡ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ106.7 ቢሊዮን ብር ብልጫ እንዳለውም ጠቁመዋል። የገቢ አሰባሰብ ስርዓቱን ከማሻሻል ባለፈ ጠንካራ ሕግ የማስከበር ስራዎች መከናወናቸውንም አስገንዝበዋል። የበጀት ዓመቱን እቅድ ለማሳካትም የገቢ ሰብሳቢ ተቋማት የደረሰኝ ማጭበርበርንና የታክስ ስወራን መከላከል ላይ በትኩረት እንዲሰሩም አሳስበዋል። በተጨማሪም የግብር ከፋዩን ግንዛቤ ማሳደግ የሚያስችሉ ስራዎችን ማጠናከር፣ የገቢ አሰባሰብ ሂደቱን በዘመናዊ ቴክኖሎጂ ማገዝም ትኩረት ሊሰጠው ይገባል ያሉት። በሌላ በኩል ደግሞ በንግድ ባንክ የዲጂታል አማራጮች 5.3 ትሪሊዮን ብር ዝውውር መፈጸሙን ሰምተናል። የኢትዮጵያ ንግድ ባንክ ባለፉት 6 ወራት ብቻ በዲጂታል አማራጮች የ5.3 ትሪሊዮን ብር አጠቃላይ ዝውውር መፈጸሙን አስታውቋል። የባንኩ የዲጂታል banking division merchant ና agent management ዳይሬክተር ብሌን ኃይለሚካኤል እንዳሉት ባንኩ 30 ሚሊዮን የሲቢኢ ብርና 9 ሚሊዮን የሞባይል banking ተጠቃሚዎች ያሉት ሲሆን 21 ሚሊዮን የካርድ banking እና 4000 በላይ የ POS machine ተጠቃሚዎች እንዳሉት ነው የገለጹት። በእነዚህ የዲጂታል አማራጮችም ባለፉት 6 ወራት ብቻ 910 ሚሊዮን ግብይቶች መከናወናቸውን አስረድተዋል። በዚህም የ5.3 ትሪሊዮን ብር ዝውውር የተፈጸመ ሲሆን አሁን ላይም 79% የባንኩ የገንዘብ ዝውውር በዲጂታል አማራጮች እንደሚከናወን ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉን የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።